ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምንሰነበታችሁ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ዳግም ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ወንዶች በወሲብ ሰዓት ላይ ከሴት ልጅ መስማት የሚፈልጓቸውን አምስት መሰረታዊ ነገሮች እነግራችኋለሁ። ይህንን ነገር በተለይ ደግሞ ሴቶች ብታውቁትና ለትዳር ለፍቅር አጋራችሁ ይህንን አምስት ነገር ብታደርጉለት እጅግ በጣም በወሲብ ግንኙነቱ ደስተኛ እንዲሆንና እንዲሁም ወሲቡ ላይ ብርታት አግኝቶ ለረጅም ደቂቃ ብልቱ ሳይደክም አስደሳች የወሲብ ጊዜን ለማሳለፍ በጣም ይረዳችኋል። እነዚህ አምስት መሰረታዊ ነገሮች ወንዶችም ሴቶችም ብታውቋቸው ይመከራል። ወንዶች ይህንን ነገር ማወቅ ያለባችሁ ለምንድን ነው? የትዳር አጋራችሁ ሴቷ እነዚህን አምስት ነገሮች በወሲብ ግንኙነቱ ላይ እንድታደርግላችሁ ካደረጋችሁና እሷም ካደረገችላችሁ በጣም ወሲቡ ላይ ብርታት እንድታገኙና አስደሳች የወሲብ ጊዜን እንድታሳልፉ ይረዳችኋል። ሴቶችም ባሎቻችሁን ለማስደሰት ይህንን ነገር ተጠቀሙበት። ታዲያ ወንዶች በወሲብ ግንኙነት ሰዓት መስማት የሚፈልጉት መሰረታዊ አምስት ነገሮች ምንድን ናቸው? በዝርዝር እነግራችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለዶክተር ዮናስ የዩቲዩብ ቻናል አዲስ ከሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቱን እየተጫናችሁ ቤተሰብ ብትሆኑ ሁሌም በየዕለቱ ለህይወታችሁ፣ ለፍቅር፣ ለትዳር ህይወታችሁ መሰረት የሚሆኑ አዳዲስ ጠቃሚ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። እንዲሁም ይህ አስተማሪ መረጃ ለበርካቶች እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። ወንድ ልጅ በዋናነት በወሲብ ሰዓት ላይ እነዚህን አምስት ነገሮች ይፈልጋል። እነሱም የመጀመሪያው ምንድን ነው? አንድ ወንድ ከሴት ልጅ ጋር የወሲብ ግንኙነት እያደረገ ሴቷ ወደ እርካታ ስትደርስ ልትጨርስ ስትል እጅግ በጣም ሴቷ ስሜቷን ገልጻ ልጨርስ ነው ማለት መቻል አለባት። ብዙ ጊዜ ይሄ እንደውም በእኛ ሀገር ሴቶች ላይ አልተለመደም። ምክንያቱም በወሲብ ግንኙነት ሰዓት ላይ በእኛ ሀገር በርካታ ሴቶች ጸጥ ነው የሚሉት። ግንኙነቱ ላይ ደስተኛ ይሁኑ በግንኙነቱ ደስተኛ አይሁኑ ብዙዎቹ ሴቶች በግልጽ ሲናገሩ አይታወቅም። በሰለጠነው ዓለም ግን እጅግ በጣም በነጻነትና በግልጽነት የተሰማቸውን ይናገራሉ። ታዲያ እዚህ ጋር ለምንድን ነው ሴት ልጅ ልክ ወደ እርካታ ስትደርስ ልትጨርስ ስትል ለትዳር ለፍቅር አጋሯ ልጨርስ ነው ማለቱ ጥቅሟ ምንድን ነው ካላችሁኝ፣ ለወንዱ የሚሰጠው እጅግ በጣም የራስ መተማመን አለ። ምንድን ነው እዚህ ጋር ጠቀሜታ? ወንድ ልጅ አንድ ሴትን በወሲብ ግንኙነት ማስደሰት ከቻለ እጅግ በጣም በራስ መተማመኑን ይገነባል። ማስደሰት እችላለሁ የሚል እምነት። ያህ ደግሞ ለምን ይረዳዋል? ለወሲብ ግንኙነቱ እጅግ በጣም ለረጅም ደቂቃ ብልቱ ሳይደክምና ወንዳ ወንድነት ተሰምቶት ግንኙነቱ ላይ ረጅም ጊዜ እንዲያሳልፍ ያደርገዋል። አለበለዚያ ግን ወንድ ልጅ በስነ ልቦናው እጅግ በጣም ሴቷን እያስደሰትኳት አይደለም፣ በወሲቡ ከኔ ጋር በምትፈጽመው የወሲብ ግንኙነት ደስታ እያገኘች አይደለም የሚል እምነት በውስጡ ካለ እጅግ በጣም ብልቱ ደካማ እንዲሆንና ለስንፈተ ወሲብ እንዲጋለጥ ያደርገዋል። ስለዚህ ሴቶች እዚህ ጋር ማድረግ ያለባችሁ መሰረታዊ ነገር ወንዱ በስነ ልቦና ራሱን እንዲገነባ ማድረግ አለባችሁ። ልክ እናንተ ልጨርስ ነው ስሜቴ እየመጣ ነው ስትሉት ማስደሰት ቻልኩኝ የሚል እምነት በውስጡ ይገነባና በጣም ወንዳ ወንድነት ስለሚሰማው ረጅም ዙር በግንኙነቱ ላይ እንዲቆምና እናንተን ማስደሰት እንደቻለ ስለሚሰማው እጅግ በጣም ፍቅራችሁን ለማጠንከር ይረዳችኋል። ስለዚህ ሴቶች ምንጊዜም በግንኙነት ሰዓት ላይ ልትጨርሱ ስትሉ ለትዳር አጋራችሁ ንገሩትና አብራችሁ ስሜታችሁን ብትጋሩ ይብለጥ ለፍቅራችሁ እጅግ በጣም መሰረታዊ ነገር እንደሆነ ልታውቁ ይገባል። ሌላ ሁለተኛው ነገር ደግሞ ምንድነው? በግንኙነቱ ሰዓት ላይ ስሙን ደጋግሞ መጥራት ነው። ሴቶች ብዙ ጊዜ ቅድምም ብያቸዋለሁ፣ በተለይ በእኛ ሀገር ዝም ነው የምትሉት። ይህ በወንዱ ላይ የሚፈጥረው ከፍተኛ ጫና አለ። ከእናንተ ጋር በሚፈጽመው የወሲብ ግንኙነት እናንተ እየተደሰታችሁ እንዳልሆነ ወንድ ልጅ ያምናል። በግንኙነቱ ዝም ስትሉ እሱ ብቻ የሚደክም ከሆነ ከኔ ጋር በምትፈጽመው የወሲብ ግንኙነት እርካታን እያገኘች አይደለም የሚል የስነ ልቦና ችግር ሊደርስበት ስለሚችል እዚህ ጋር ሴቶቹ ወንዱን ለማበረታታት ስትሉ በግንኙነት ሰዓት ላይ ስሙን እያቆለጳጰሳችሁ በፍቅር ደጋግማችሁ የምትጠሩት ከሆነና የተለያዩ ቃላቶችን የምትጠቀሙ ከሆነ ወንዱ እናንተን እያረካ እንደሆነ ስለሚሰማው እጅግ በጣም ግንኙነቱ ላይ በርትቶ እንዲቀጥል ያደርገዋል ማለት ነው። ስለዚህ ሴቶች ምንጊዜም በወሲብ ግንኙነት ሰዓት ላይ የወንዱን ስም መጥራትና እሱን ማበረታታት መርሳት መቻል የለባችሁም። ሶስተኛው መሰረታዊ ሀሳብ ምንድን ነው? ብልቱ እንደተመቻችሁ ደጋግማችሁ መንገር ነው። ይሄም ከምን ጋር ይያያዛል? የወንዱን ስነ ልቦና ከመገንባት አንጻር ነው። የወሲብ ግንኙነት በዋናነት የጭንቅላት ስራ ነው። አይምሮአችን ላይ የምንስለውን ስዕል ነው በግንኙነቱ ላይ እንድንበረታም እንድንሰንፍም የሚያደርግ። ስለዚህ እዚህ ጋር ሶስተኛ ሴቶች ልታውቁት የሚገባው ነገር በወሲብ ግንኙነቱ ሰዓት ላይ ብልቱ በደንብ እያስደሰታችሁ እንደሆነ፣ ለእናንተ የምትፈልጉት የምትወዱት አይነት ብልት እንዳለው ለወንዱ ደጋግማችሁ ብትነግሩት ያ ወንድ በጣም ስነ ልቦናው ይገነባና ብልቱ ረጅም ደቂቃ ብርቱ ሆኖ እንዲቆይ አስደሳች የወሲብ ጊዜ ለማሳለፍ ይረዳችኋል። በተቃራኒው ደግሞ በጣም ዝም ብላችሁ ሴቶች ግንኙነቱን የምታደርጉት ከሆነ ወንዱ የብልት አለመቆም ችግር፣ ቶሎ የመጨረስ ችግርና ተያያዥ የስንፈተ ወሲብ ጉዳዮች ሊገጥሙት ይገባል። አሁን እነዚህ እየነገርኳችሁ ያለሁት ነገሮች በዋናነት የወንዱን የራስ መተማመን የሚገነቡ ነገር ናቸው። አንድ ወንድ ልጅ በወሲብ ግንኙነት ሰዓት ላይ የራስ መተማመኑ ከፍተኛ ከሆነ ወሲቡም ላይ በዛው ልክ ከፍ ያለ የወሲብ ጊዜ እንዲያሳልፍና ሴቶችም አስደሳች እርካታን እንዲሰጣችሁ ያደርጋል። ስለዚህ እስካሁን ያልኳችሁን አትርሱ። መጀመሪያ ላይ ሴቷ ወደ እርካታ ልትደርሺ ስትይ መንገር፣ በግልጽነት መንገር፣ ከዛም በኋላ በግንኙነቱ ላይ ስሙን እየደጋገምሽ መጥራት። ሶስተኛው ደግሞ ብልቱን እንደወደድሽለት መንገር ነው። ወደ ውስጥሽ ሲገባ በደንብ አስደሳች እርካታን እየሰጠሽ እንደሆነ መንገር ሶስተኛው ነገር ነው። ሌላው አራተኛው መሰረታዊ ሀሳብ ደግሞ ሴቶች ማድረግ ያለባችሁ ዛሬ ያንተ ቀን ነው እንደፈለክ ተደሰት ብላችሁ እራሳችሁን አሳልፎ መስጠት ነው። ይሄ ከምን ጋር ይያያዛል? ብዙ ጊዜ በተለይ ደግሞ በትዳር ህይወት ውስጥ ያሉ ሴቶች ወንዱ የተለያዩ የወሲብ ፖዚሽኖችን መሞከር ሲፈልግ እንደዚህ አይመቸኝም፣ እንደዚህ ማድረግ አልወድም እያሉ ሴቶች ራሳቸውን የሚገድቡ አሉ። ይሄ በጣም ወንዱ ደስተኛ እንዳይሆን ከሚያደርጉት ነገሮች ውስጥ አንዱ ነው። ነገር ግን ሴቶች ራሳችሁን ነፃ አድርጋችሁ ወጣ ያለ ከባህላችን ከአመለካከታችን ወጣ ያለ ነገር አርጉ እያልኳችሁ ሳይሆን normal የሆኑ የወሲብ ፖዚሽኖችን ወንዱ ማድረግ ከፈለገ፣ የተለያዩ ነገሮችን መሞከር ከፈለገ ዛሬ ያንተ ቀን ነው እንደፈለግ ተደሰት ብላችሁ ራሳችሁን አሳልፋችሁ መስጠት መቻል አለባችሁ። ይሄ እጅግ በጣም ለወንድ ልጅ ሞራል የሚሰጠው ነገር አለ። እናንተንም ደስተኛ እንዲያደርጋችሁ ያደርጋል። እሱም ደግሞ በወሲብ ግንኙነቱ እናንተን ትቶ ሌላ ሴት ጋር እንዳይሄድ፣ በተለይ ደግሞ በትዳር ህይወት ውስጥ ብዙ ጊዜ ወንዶች ከትዳራቸው ውጪ ተደብቀው ወደ ሌላ ሴት የሚሄዱት ከትዳር አጋራቸው የሚፈልጉትን ነገር ማግኘት ሳይችሉ ሲቀር ነው። ስለዚህ ሴቶች ትዳራችሁ ውስጥ ደስተኛ ሆናችሁ ለመኖር ወንዱም ደግሞ ከእናንተ ውጪ ወደ ሌላ ሴት እንዳይሄድ ከፈለጋችሁ እንደዚህ አይነት ነገሮችን መከልከል መቻል የለባችሁም። በግንኙነት ሰዓት ሙሉ ለሙሉ ራሳችሁን አሳልፋችሁ ሰጥታችሁ ወንዱ በፈለገው position እንደፈለገው ግንኙነቱን እንዲያደርግ ብትፈቅዱለት በጣም ነፃ ሆኖ ደስተኛ ሆኖ ከእናንተ ጋር ጊዜ ለማሳለፍ ይችላል። እናንተንም ማስደሰት ይችላል። ሌላው በመጨረሻ ልነግራችሁ የምፈልገው አምስተኛው ሀሳብ ምንድን ነው? ልክ ግንኙነቱ ካለቀ በኋላ እስከ ዛሬ ካደረጋችሁት የወሲብ ግንኙነት ዛሬ የተሻለ እንዳደረጋችሁና ዛሬ ከእስከ ዛሬው የበለጠ እርካታን እንደሰጠሽ ሴቷ ለወንዱ መንገር ነው። ይሄ ለቀጣይ ግንኙነታችሁ ላይ በጣም መሰረታዊ ነገር ነው። ምክንያቱም አንድ ወንድ ልጅ ዛሬ ያደረገውን የግንኙነት ነገር ከፍ አድርገሽ ከነገርሽው ነገም ዛሬም ላስደስታት እችላለሁ በሚል እምነት ያንን እያሰበ ሁሌም ብርቱ ሆኖ ግንኙነቱ ላይ አስደሳች እርካታን ሊሰጥሽ ይችላል። ስለዚህ ሴቶች ምንጊዜም ከግንኙነት በኋላ ዛሬ በጣም ጎበዝ ነበርክ፣ ጀግና ነበርክ፣ እንደምፈልገው አስደስተኸኛል ብትሉት ያህ ወንድ ሁሌም ግንኙነት ላይ ሲገባ ልክ እንደባለፈው ዛሬም አስደስታታለሁ የሚል እምነት በውስጡ ስለሚኖር ብልቱ በደንብ ቆሞ ግንኙነቱን ለረጅም ደቂቃ ማድረግ ይችላል። በእናንተም ደግሞ ደስተኛ መሆን ይችላል። ስለዚህ በዋናነት አሁን የነገርኳችሁን አምስት መሰረታዊ ሀሳቦች ሴቶች በወሲብ ግንኙነት ሰዓት ላይ ለፍቅር ለትዳር አጋራችሁ ግልጽ ሆናችሁ ነፃ ሆናችሁ ያልኳችሁን ነገሮች ብታደርጉ ወንዱ በጣም የራስ መተማመኑን በመገንባት ግንኙነቱ ላይ ደስተኛ እንድትሆኑ ሁለታችሁም የምትፈልጉትን የወሲብ እርካታን እንድታገኙ ይረዳችኋል ማለት ነው። የተከበራችሁ የዶክተር ዮናስ የዩቲዩብ ቻናል ተከታታዮች እነዚህ አምስት መሰረታዊ ነገሮች ለትዳር ለፍቅር ህይወታችሁ መሰረት ናቸውና ሁላችሁም አውቃችሁ ልትተገብሩት ይገባል ማለት ነው። ይህንን መረጃ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like፣ share እያደረጋችሁ ለሌሎችም እንድታጋሯቸው በክብር እጠይቃችኋለሁ። ለቤት አዲስ የሆናችሁ ቻናሌን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ብትሆኑ ሁሌም ለፍቅር ለትዳር ህይወታችሁ ጠቃሚ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፈሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።